አዋጅም ወጣ፣ በየቦታውም ተለጠፈ። አይሁድ ነገ ፈጽሞ ቤታቸው ይጠረጋል፣ የጉድፍ መጣያ ይሆናሉ፣ የቆሻሻ ማጠራቀሚያ ይሆናሉ። በቃ ከተማው ቀውጢ ሊሆን ነው። በእውነት እግዚአብሔር ለእኛ መልካም ያስባል ወይ? እሱ ስለ እናንተ ያስባል። እግዚአብሔር በትክክል ያስብልናል። ስለጋበዛችሁኝ ፓስተር ብሬ አብነት መደወል ከጀመሩ ቆይተዋል። እኔ ነኝ ያዘገየዋቸው። ተባረኩ። የዛሬው ቀን በጣም ደስ ይላል። በጣም ደስ ብሎኛል። አስደሳችም የአምልኮ ጊዜ ነበረን። ጌታ ይባርካችሁ። የተከፈተ ሰማይ ነው። ብዙ ሰዓት አልወስድባችሁም። ለሁላችንም የሚቀር አስደሳች ቃል ግን አካፍላችኋለሁ። አሜን። የሆነ ነገር ከኛ ላይ ረግፎ ይሄዳል። ምክንያቱም ቃሉ ጉልበት አለው። እግዚአብሔር የተፍገመገሙትን ይደግፋቸዋል ይላል Bible። በምንድን ነው የሚደግፈው እግዚአብሔር? በምርኩዝ፣ በምን? በቃሉ ነው የሚደግፈን። አሜን። በቃሉ ይደግፈናል። ተራራውን እንወጣለን። ብዙ ጨለማ አቋርጠን የመጣን ህዝቦች ነን። እግዚአብሔር ጨለማውን ሰንጥቆ ያሻገረን ህዝቦች ነን። በዚህ መንፈስ ቆመን እስቲ እንጸልይ። ፓይባዶን ዳላቦስ ፔረለበዲያ፣ የጠላት እጅ በኢየሱስ ስም የተገፈፈ ይሁን። የእግዚአብሔርን ሕዝብ በሁሉም አቅጣጫ የሚጨቁን አሳዳጅ ፍላጻ በጌታ በኢየሱስ ስም የተሰበረ ይሁን። ፍላጻውን መልስልን። የተወረወረው ቀስት በኢየሱስ ስም ይነቀል። የእህቶቼን ልብ፣ የወንድሞቼን ልብ የወጋ፣ ኑሮ የወጋ፣ አገልግሎትን የወጋ፣ ኢኮኖሚን የወጋ የጠላት እጅ በኢየሱስ ስም የተነቀለ ይሁን። ማይር ባዶን ዳላቦስ ፔረለዲያ። ወገኖች፣ የተቃወሙ ከራሳችሁ ላይ። እኛ ከጌታ ጋር ብዙ ጨለማ ሰንጥቀን የመጣን ህዝቦች ነን። እግዚአብሔር ብዙ የታገለልን ሰዎች ነን። ሃሌሉያ። እግዚአብሔር ታግሎልህ ነው እዚህ የቆምከው። እግዚአብሔር ታግሎልሽ ነው። ማይ ባዶን ደሬለበዲያ፣ ሁኔታዎች እንደሚሉት አይደለም። የሚታገል የጠላት እጅ በኢየሱስ ስም ይቆረጥ። የሚያሳድድ ማንኛውም አይነት የጠላት ተጽዕኖ በኢየሱስ ስም የተቀደደ ይሁን። መልካምነት ሕዝብህን ያገኝ። በጌታ በኢየሱስ ስም ሕዝብ የተባረከ ይሁን። በቃልህም እውነት ተናገረን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። አብረን የምናየው የመጽሐፍ ቅዱስ ክፍል የጴጥሮስ መልእክት ነው። አጭር ጥቅስ ነው። ከዛ ሀሳብ ላይ ተነስተን ነው ብዙ ነገር የምናየው። ምዕራፍ 5 ቁጥር 6 ሁላችንም እናውቀዋለን። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ደግመን እናነበዋለን። ብዙ ትላልቅ ሀሳቦች ናቸው ከዚህ ውስጥ የሚወጡት። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይህ መልእክት አጠቃላይ መልእክት ተብሎ ከሚጠቀሰው የጴጥሮስ መልእክት ነው። ብዙ መልእክቶች አሉ በመጽሐፍ ቅዱስ አድራሻ ያላቸው፣ ወደ 13። ጳውሎስ ነው ከፍተኛውን የጻፈው። የቆሮንጦስ፣ የኤፌሶን፣ የፊልጵስዩስ ብለን ቦታ ተኮር የሆኑ ወይ ደግሞ ቤተ ክርስቲያን ተኮር የሆኑ መልእክቶች አሉ። የያዕቆብ መልእክት፣ የጴጥሮስ መልእክት፣ እንደገናም ደግሞ የዕብራውያን መልእክት አጠቃላይ መልእክት ተብሎ በዝርያቸውም ለየት ባለ ሁኔታ ነው የሚጠናው አማኞችም ሲያጠኑት። አጠቃላይ መልእክት ማለት በሁሉም ቦታ ሂዶ ይነበባል ማለት ነው። በነ ፓስተር ብርሃኑ church ም ይነበባል፣ የትም ይነበባል፣ የትም መስራት ይችላል ማለት ነው። የቆሮንጦስ ግን ለማን ነው አብዛኛው የሚሰራው?
ለቆሮንጦስ ነው ከዛ ውስጥ ለቅመን ዘመን ዘለል መልእክቱን የምንወስደው። ይሄ ግን ሁላችንንም የሚመለከት ነው። ጊዜውን ስንመለከት በዛ ዘመን አማኞች በታላቅ መከራ፣ በታላቅ ጭንቀት፣ በጣም የሚያሳስብ ነገር ውስጥ ባሉበት ጊዜ ነው ጴጥሮስ ይህንን መልእክት የጻፈው። ስለዚህ ምንድን ነው ያለው እዚህ ጋር? ምንድን ነው የሚናገረው? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። አማኞች መጨነቅ የለባቸውም ብዬ ነው ስብከቴን ይዤላችሁ የመጣሁት። አሜሪካ ውስጥ ጭንቀት የለም አይደል? ጭንቀት አልባ ሀገር ነው አይደል አሜሪካ? ማርና ወተት የምታፈስ ሀገር ናት። ጭንቀት የለም፣ በቃ ብዙ ነገር ይባልላታል። ጭንቀትም ያለው የት ነው? ዛሬ ከዚህ ቤት ስንወጣ ሳንጨነቅ ነፃ ሆነን ነው፣ እርግጠኛ ነኝ። አሜን። እኔ ሳልሆን ጌታ ነው ይህንን የሚያደርገው፣ ቃሉም ጉልበት ስላለው ማለት ነው። ጭንቀታችሁን በእርሱ ላይ ጣሉ። አማኞች መጨነቅ የለባቸውም። ለምንድን ነው ጴጥሮስ ነው የሚለው አትጨነቁ? ለምን? ይህንን መልስ ነው የሚመልስልን። የመጀመሪያው መልስ እሱ ስለ እናንተ ያስባልና። አሜን። ወገኖች፣ እግዚአብሔር ስለ እያንዳንዳችን ቁጭ ብሎ ያስባል። በዚህ ዘመን ምን አይነት አስተሳሰብ አለ? ከእግዚአብሔር የተሻለ ስለ ራሳችን የምናስብ ይመስለናል። አንደኛ። ሁለተኛ፣ እግዚአብሔር ደግሞ የተወሰነውን ክፍል ያስብልናል። የተወሰነውን ደግሞ ማን ያስባል? እኛን። መንፈሳዊውን ነገር ብቻ እግዚአብሔር ያስብልናል። የስጋን ነገር ማን ነው የሚያስበው? እኛ ነን የምናስበው ብለን እናስባለን። እንዲህም አይነት አመለካከቶች አሉ። የእግዚአብሔር አስተሳሰብ ደግሞ የተገደበ ነው ብለንም የምናስብበት ጊዜ አለ። እስራኤልም ምን አለች? እግዚአብሔር ትቶኛል፣ እግዚአብሔርስ ረስቶኛል፣ ስለ እኔ ማሰብ ትተዋል ብላ እስራኤል በተቀመጠች ጊዜ በውኑ ሴት ከማኅፀን የወጣዋን ልጅ ትረሳ ይሆናልን? እኔ ግን እስራኤል ሆይ ፈጽሞ ምን አላደርግም። እግዚአብሔር ስለ እኔና ስለ እናንተ ማሰብ አላቆመም። አሜን። አልሰማችሁኝም? እግዚአብሔር ስለ እኔና ስለ እናንተ በደንብ ያስባል። አንድ ስራ አስኪያጅ ወይ ደግሞ አንድ ድርጅት ያለው ሰው በትክክል ገብቶ ቢሮ ውስጥ ስለ ስራው፣ ስለ ሰራተኞቹ፣ ስለ ውሎ፣ ስለ እያንዳንዱ ነገር በደንብ ያስባል። እንደዚህ ሁሉ እግዚአብሔር በጅምላ ሳይሆን በግል ስለ እያንዳንዳችን ቁጭ ብሎ ያስባል። አሜን። ያስባል ብዬ ደግሞ አላቆምም። እንዴት ነው የሚያስበው? እኔ የማስብላችሁ ሐሳብ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለም። እኔ የማስብላችሁን ሐሳብ አውቃለሁ ይላል። ስለዚህ እግዚአብሔር ስለ እያንዳንዳችን በሚያስብበት ጊዜ ነገሮች መልካም ባይሆኑ፣ ሁኔታዎች ምቹ ባይሆኑ፣ የተዘበራረቀ ነገር ሲሆን፣ እግዚአብሔር ለእኛ የሚያስብ በሚመስለን ሰዓት ውስጥ እግዚአብሔር በትክክል ያስብልናል። ምን ስለሆነ? እግዚአብሔር አዋቂ ስለሆነ። አዋቂ ነው ብለን ዘምረናል አይደል? አዋቂ ስለሆነ ምንድን ነው እግዚአብሔር የሚያውቀው ስለ እኔና ስለ አንተ፣ ስለ እኔና ስለ አንቺ፣ ስለ ሁላችንም በግል እግዚአብሔር ስለ እኛ ምን ያውቃል? ዝርዝር ነገር ያውቃል ወገኖች። ወረድ ብዬ ልስበካችሁ፣ እግዚአብሔር ስለምንበላው ነገር ያስብልናል። እግዚአብሔር ስለምንለብሰው ነገር ያስብልናል። በዚህ ዓለም ላይ ብዙ የሚያሳስቡ ነገሮች፣ የሚበላ፣ የሚጠጣ፣ ስለ ልጆች፣ ስለ ቤተሰብ፣ ስለ ፋይናንስ፣ አገር ቤት ስላለው ጉዳይ፣ የአየር ሁኔታ፣ የጤና መጓደል ጉዳይ፣ የኢኮኖሚ መዘበራረቅ፣ የጠበቅነው ነገር መራቅ፣ የነገሮች መዘግየት፣ የአገልግሎት አለመሳካት፣ አንዱ ከፍ ሲል እኛ ዝቅ ስንል፣ ነገሮች ሲበታተኑ፣ ምርኮ ይሆናል ስንል ስንማረክ፣ በዚህ ሁሉ እግዚአብሔር መልካም ነገር ያስባል። ሁኔታዎች ባይመቻቸው ኤርሚያስ ምዕራፍ 29 ላይ ሂዳችሁ በምትመለከቱበት ጊዜ እስራኤላውያን ወደ ባቢሎን ምርኮ ከተወሰዱ በኋላ አንድ ሁለት አይነት ትንቢት ነበር። በወቅቱ አስደሳች ትንቢት ምርኮ ስንት ዓመት ነው? 2 ዓመት ነው።
የእንጨት ቀንበር ሳይሆን፣ የብረት ቀንበር ሳይሆን የምን ቀንበር ነው? የብረት ሳይሆን የእንጨት ቀንበር ነው። ጥቂት ጊዜ ነው የምትቆዩት። ፈታ በሉ፣ ዘና በሉ፣ እዚህ ስለማንቆይ ስለምንሄድ ብሎ የህዝቡ ልብ ማሳጅ የሚያደርጉ የላይ ላይ ትንቢት የሚናገሩ ነበሩ። ኤርሚያስ ግን ቀንበሩ የብረት ነው፣ ዘመኑ ረጅም ነው፣ ከባድ ነው ብሎ ትንቢት ይናገራል። ሁኔታው እስራኤላውያን ያሉበት ሁኔታ በግዞት ወደ ባቢሎን ምድር ተማርኮ ነቢያት አልቀሩም። በነገራችን ላይ የባቢሎን ምርኮ ከግብፅ ባርነት በጣም የከፋ ነው። የባቢሎን ሰራዊት ባህሪ ልንገራችሁ። የባቢሎን ሰራዊት ባህሪ አንደኛ እንደ ነብር ፈጣኖች ናቸው። ሁለተኛ እንደ ተርብ ተናዳፊ ናቸው። ሶስተኛ ምርኮ ወይ ደግሞ ሲበዘብዙ መጥተው ከተማውን ወሮ ሲበዘብዙ የምድሪቷን አፈር አያስቀሩ። ጭልፋ ሁሉ እኮ ነው ይዞ ሄዱት። ከቤተ መቅደስ ውስጥ ጭልፋ፣ ብላ፣ ማንኪያ፣ ሹኪያ። ክፉ እንደሆኑ አይታያቸው? ውሸት ይመስላችኋል አይደል? በቂሮስ እነዛን ሁሉ ማኔ ቴቅል ፋሬስ ተብሎ እኮ የተባለው በዛ ዋንጫ ሲጠጣ ነው። በዳንኤል ዘመን ንጉሱ በማን ዘመን ተወስዶ የሄደውን? በዚህ በባቢሎን ምርኮ። ስለዚህ የባቢሎን ምርኮ የህዝቡን ሁኔታ አዘበራርቆታል። በእውነት እግዚአብሔር ለእኛ መልካም ያስባል ወይ? አሁን ተማርኮ ሂዶ በባቢሎን ምድር ውስጥ ተቀምጦ እያለው እግዚአብሔር በኤርሚያስም በኩል መጣና ተረጋጉ፣ እኔ በጣም መልካም ሀሳብ ነው ማስብላችሁ። የመጀመሪያው ነገር መሬት ግዙ፣ ሁለተኛው ቤት ስሩ፣ ሶስተኛ ወይን ትከሉ፣ ከዛ አፍሩ፣ ከዛ አግቡ፣ ከዛ ልጆቻችሁን ዳሩ፣ ከዛ የልጅ ልጆቻችሁ ምን ይሁኑ? ዘመኑ ረዥም ነው እያላቸው የልጅ ልጆቻ በቃ ንብረታችሁ invest አድርጉ። በዚህም በባዕድ ምድር ውስጥ በማይመች በባቢሎን ምርኮ ውስጥ በግዞት ባላችሁበት ጊዜ ቤተ መቅደሱ ተዘግቶ ነገሩ ሁሉ ጨልሞ እኔ የማስብላችሁን ሐሳብ አውቃለሁ ይላል የሰራዊት ጌታ እግዚአብሔር። አሜን። ነገሮች ሲሳኩ፣ ኢኮኖሚ ነገር ሁሉ ብር ስንልክ፣ ብር ሲመጣ፣ ጤና ሲስተካከል፣ ልጆች ጤናማ ሲሆኑ ብቻ ሳይሆን እግዚአብሔር በየትኛውም አይነት ሁኔታ አሳቢም ነው አዋቂም ነው። ሃሌሉያ። ስለዚህ እንደ ባቢሎን ምርኮ ዛሬ ብዙ ነገር ስራ የተበታተነባችሁ፣ ነገር አልያያዝ ያለ፣ የነገሮች መዘበራረቅ ያስቸገራችሁ፣ ብትንትን ያለባችሁ፣ ምርኮ የሆነባችሁ ሰዎች እግዚአብሔር ለእናንተ ያስባል። ከሁኔታው በላይ የሚያስብልኝ ብሎ ዘምሯል ቅድም ዘማሪው። ማን ያስባል? ያስባል ብቻ ሳይሆን ደግሞ ያውቃል። ይሄ እኔ የማስብላችሁን ሐሳብ ምን አድርጋለሁ? አዋቂ ነው። ምንድን ነው? የእግዚአብሔርን እውቀት አንዳንድ ጊዜ እንገድበዋለን። ስንጸልይም ጸሎታችን እንዴት መሰላችሁ? እግዚአብሔር ስለኛ ምንም ግድ እንደሌለው፣ ምንም እንደማያውቅ ጸሎታችን አይታችሁ እንደሆን ሪፖርት የማቅረብ ጉዳይ ነው። እኔ ስወለድ ጀምሮ በምድረ በዳ አልፌ እንዲህ አድርጌ እግዚአብሔር ያለፉትን ዘመናት ታውቃለህ፣ ተርቤ እንዲህ ተገፍቼ ደጋፊ አጥቼ አባት የለኝ ከጎን የሚቆም፣ እግዚአብሔር ይህንን አያውቅም? አያውቅም ወገኖቼ። ዝርዝር ነገር ያውቃል እግዚአብሔር። የእግዚአብሔር እውቀት የተገደበ አይደለም። የዓለም መንግስታት አያላን እውቀታቸው፣ ኢኮኖሚያቸው፣ ባጀታቸው limited ነው። የአያሏ የአሜሪካ መንግስት በጀትና አቅም ራሱ የተወሰነ ነው። የሰራዊት ጌታ እግዚአብሔር አቅም ግን unlimited ነው። ሃሌሉያ። በነገሮች አይወሰንም። ከግድግዳም ባሻገር ነው። ከተራራም ባሻገር ነው። ከጨለማም ባሻገር ነው። ከማጣትም ባሻገር ነው። እግዚአብሔር አዋቂ ነው። ያውቃል እግዚአብሔር። እግዚአብሔር ያስባል ስል በእውቀት ቁጭ ብሎ ነው። ስለ ያን ስም ጠርቶ መጋቢ አብነት ብሎ እኩለ ሌሊት ተነስተው ያስባል። ያስባል ሲባል ቀላል አይምሰላችሁ ወገኖች፣ በእውቀት ነው የሚያስበው። አንድ ሁል ጊዜ የምንጠቅሰውን ጥቅስ ሊሊ ዘምረዋለች። ነካ አድርጎት ነው ቅድም የተመለሰው። አነበው ነበር ጠዋት ከእንቅልፍ ተነስቼ። ማቴዎስ ምዕራፍ 6። ደቀ መዛሙርት ስለምንድን ነው የሚለብሱ የሚጨነቁት?
ከነሱ በላይ ስለሚበሉት ስለሚለብሱት የሜዳ አበቦችን እዩ፣ የሰማይ ወፎችን ደግሞ ተመልከቱ። አይዘሩም፣ አያጭዱም፣ ጎተራ የላቸውም። በእኛ ዘመን ደግሞ Zelle ወይ ደግሞ account የላቸውም። ጎተራ ባዶ ቢሆን፣ account ባዶ ቢሆን፣ ብድር በብድር ላይ በአሜሪካ ቋንቋ credit ኣችን ባይሻሻል ማለት ነው። መውጣት ቢያቅተን፣ የና bill በየሳምንቱ ቢመጣ ቤታችንን ቢያጨናንቅ እግዚአብሔር ምን ያደርጋል? አያቅም? ስለ እያንዳንዷ bill እግዚአብሔር ያውቃል። አሜን። ፓስተር ብርሃኑ ያውቃል። እግዚአብሔር በ church ቷ ላይ ስለሚመጣው bill ስለ እያንዳንዱ ነገር ያውቃል። ጌታ ነው ያለው እኮ፣ እኔ አይደለሁም ያልኩት። ዮናስ ዛሬ ወርዶ ስለ bill ሰበከ። ስለ እያንዳንዱ ዝርዝር ነገር ያውቃል። ቁጭ ብሎ ነው የሚያስበው። ምን አለ? ስለምትበሉት ስለምትለብሱት ነገር አትጨነቁ። ሆድ ከመብል ሰውነት ከልብስ አይበልጥምን? የሰማይ ወፎቹን ተመልከቱ። ይሄ ተመልከቱ ብሎ እግዚአብሔር በገላጭ ነገር የሚሰብከው በአብርሃምም ዘመን አለ። አልግባባሉ። ይሄ ደቀ መዛሙርትና ጌታ ኢየሱስ ፈጽሞ አልተግባቡም። በተለይ በሚበላ በሚለበስ በኑሮ፣ እንኪያስ ትርፋችን ምን ይሆንን? ስለኛ ታስባለህ? አባታችን እናታችንን መረባችንን ጥለን መጥተናል። አንተ ስለኛ የምትጨነቅ አይመስለንም ስል በምድር 100 እጥፍ በሰማይ advance የሆነ ነገር ነገራቸው። ጸጥ አሉ። ከዛ በኋላ አልተነሳ። አሁን ደግሞ ምንድን ነው የምንበላው? ምንድን ነው የምንጠጣው? ልብስ ምግብ ስላልያዝን ነው ይላሉ። ትላንት እኔ አምስት እንጀራ ሁለት ዳቦ አልባረኩም? እኔ አታስተውሉ፣ አትጨናነቁ የሚል ይመስለኛል። እዚህ ጋር ምንድን ነው አትጨነቁ። አብርሃምን ሄደና ምን አለ? ና እስቲ ውጣ እንጨቃጨቅ አብርሃም፣ በቃ አንረባበሽ፣ ና ላስረዳ እስቲ ምድርን የሰማይ ከዋክብትን ቁጠር አለው። Unlimited። እስቲ የምድርን አሸዋ ቁጠር። እኔ እንደዚህ የአብርሃም በረከቶች ነን ታውቃላችሁ አይደል? እኛ በአንተ ምን ይባረካሉ? አይ ለበረከቱ። እዚህ ጋም ደቀ መዛሙርት አልግባባ ስል የሰማይ ወፎች ተመልከቱ፣ ከዛስ የምድር አበቦችንም ተመልከቱ። ሰማይና ምድር አለ አብርሃም ጋር፣ ደቀ መዛሙርት ጋር ምን አለ? Sorry፣ ሰማይና ምድር አለ። የሰማይ ወፎች፣ የምድር አበቦች። ስለዚህ ስለምትበሉትና ስለምትለብሱት ነገር ስለ እግዚአብሔር አዋቂነት ለመናገር ነው። እግዚአብሔር የሰማዩ አባታችሁ እግዚአብሔር ያውቃልና። አንብቡት ክፍሉን፣ እንደዚህ ነው የሚለው። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባት እግዚአብሔር ምን ያደርጋል? አባታችሁ ያውቃልና። የኔና ያንተ አባት፣ የኔና የናንተ አባት አዋቂ ነው። ዝርዝር ነገር ያውቃል። የምናልፍበትን ነገር ያውቃል። ምንም ማስረዳት አይጠበቅ፣ ግልጽ ደብዳቤ ነው። ስለዚህ ለምንድን ነው የማንጨነቀው? እግዚአብሔር በትክክል ነው የሚያስብልን። ምርኮ ምድር ብንሆን ነገሮቹ እንኳን እንዳልጠበቅነው በእጃችን የገባው ነገር እዚህ ጋር እኮ በጣም ከሚገርማችሁ ነገር ኤርሚያስ ጋር ሂዳችሁ ስታነቡ ወይን ትከሉ፣ ልጆች ቤትም ግዙ፣ ቤት ብቻ ሳይሆን ቤቶችም ነው የሚለው። እንደሚረዳቸው ነው። በባይል አትነሱ አለ። የሚያሳንስ መንፈስ በኢየሱስ ስም ይሰበር። አሜን አሜን በሉ። መብዛት የሚጨቁንና የሚያሳንስ መንፈስ በኢየሱስ ስም ይሰበር። ይሰብረዋል እግዚአብሔር። አትነሱ አለ። ወደዛ ትሄዳላችሁ፣ በዛ ምድር ወደ እኔ ትጸልያላችሁ፣ እኔ ምን አደርጋችኋለሁ? እረዳችኋለሁ፣ እሰማችኋለሁ፣ ንጭንጫችሁንም ሁሉንም እሰማችኋለሁ። ትሹኛላችሁ፣ ምን ታደርጉኛላችሁ? ታገኙኛላችሁ፣ ምርኮአችሁን እመልሳለሁ። አሜን። ምርኮ ማለት ምን ማለት ነው? ትላንት በእጃችን የነበረው የገዛ ንብረታችን በእኛ የተመዘገበ ከአባት የወረስነው በቤት በመሬት ቢሆን ውበታችን፣ ጤንነታችን፣ ሁሉ ነገራችንን ያ በእጃችን የነበረው ነገር ዛሬ ግን ከእጃችን የወጣ በሌላ ወገን እጅ ውስጥ የገባ ማለት ነው። ያ ምንድን ነው የሚባለው?
የተወሰደባችሁ ምርኮ ምንድን ነው? ጤና ተወስዶባችኋል። የገንዘብ ጉዳይ፣ ኢኮኖሚ ተነጥቃችኋል። ሰላማችሁ ተወስዷል። እንቅልፍ ተወስዶባችኋል። ትጋት፣ ደስታ ተወስዶባችኋል። በጠላት እጅ የገባ ማንኛውም አይነት ንብረት ማለት ነው። የትኛውንም አይነት ንብረት፣ በነገራችን ላይ በጠላት እጅ የገባውን ማንኛውንም አይነት ንብረት ምርኮን የሚመልስ እግዚአብሔር ነው። አሜን። አስቡ። ጤናሽ ተወስዶ ከሆነ፣ እረፍት ተወስዶ፣ ገንዘብ ተወስዶ ከሆነ፣ ስራ ተወስዶ ከሆነ፣ አገልግሎት፣ ጸጋ፣ የትኛውም በጠላት እጅ የገባው ነገር ይመለሳል። አልሰማችሁኝም? በደንብ ነው አሜን የሚባለው። ለዚህ እኮ ነው ዳዊት እግዚአብሔር ምርኳችንን በመለሰ ጊዜ ምን ሆን? እጅግ እጅግ አቤቱ እንደ ደቡብ ፈሳሽ ምርኳችንን ምን አድርግ? መልስ። ምርኮን የሚመልስ እግዚአብሔር ነው። እስከ የት ነው የሚያስበው እግዚአብሔር? እስከ ጠላት ግዛት ማለት ነው። የጠላት ግዛት ውስጥ ሂዶ ትላንት በእጅሽና በእጅ የነበረውን የተማረክነውን ማንኛውንም አይነት ነገር ሁሉ እግዚአብሔር እስከ ጠላት ግዛት አስቦ ምርኮን ይመልስልናል። ምርኮን ሲመልስልን ምን ብለን እንዘምራለን? እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። ደግሞ ምን ይባላል? እግዚአብሔር ታላቅ ነገር አደረገላት፣ እግዚአብሔር ታላቅ አደረገለት፣ ምርኮውን መለሰ፣ አሕዛብ ሁሉ ሰምቶ ደስ ይላቸዋል ይላል። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ምርኮን የሚመልስ ነው። ዛሬ ምሽት በምርኮ የምትጥለቀለቁ ሰዎች አላችሁ። አዘጋጁ። አሜን። የትኛውም አይነት ምርኮ፣ የትኛው ማን ነው የሚመልሰው? እኔ አይደለሁም፣ ፓስተሮች አይደሉም። ማን ነው የሚመልሰው? አቤቱ እንደ ደቡብ ፈሳሽ ምርኳችንን ምን አድርግ። ሰዓት እንዴት ነው? ልቀጥል? ስለዚህ ወገኖቼ እግዚአብሔር የትኛውም በጠላት እጅም አስተፋለሁ ነው። ምርኮ ዘመኑ በደረሰ ጊዜ በኋላ አመጣለሁ። እንደ tip አሁን ልስጣችሁ። ዘመኑ በደረሰ ጊዜ እግዚአብሔር ቀኝ እጄ ለያዝኩት ለቂሮስ ሕዝቤን ምን አድርግ? መልስ። መልስ ነው ምልህ፣ መልስ። ለማን? አስቸኮሉት እኮ ነው የሚለው። በነገራችን ላይ እግዚአብሔር ሲመጣ ነገር ሁሉ በአስቸኳይ ነው የሚሆንልን። አሜን። ዘገየ ምናምን የምትሉት ነገር ስለ ጊዜም በኋላ አነሳለሁ። አስቸኳይ ነው። መርዶክዮስ ምንድን ነው የሆነው? አስቸኮሉት እኮ ነው የሚለው። አስቸኳይ ላይ ነው። ምክንያቱም አርፍዶ ይነሳል፣ ግን ማንም አይቀድመውም። ታምራት ጌታ ይባርከው። በማንኛውም ጊዜ እግዚአብሔር በፈለገው በአንቺ ጊዜ ሳይሆን በራሱ ጊዜ ይደርስልሻል፣ ይደርስልሃል። አሜን። ኧረ አሜን በሉን። ጠጋ ብላችሁ ስሙኝ። ጆሮአችሁን ጠጋ አድርጉት። ፈጥነህ በር ላይ ለተቀመጠው ለመርዶክዮስ አድርግ። ዮሴፍን ምን አደረጉት ይላል? አስቸኮሉት እኮ ነው የሚለው። ጸጉሩን ተላጨ፣ አስቸኮሉት። ከወህኒ ቤት ቶሎ በል በቃ ትእዛዝ፣ አስር አለቃው መቶ አይደለም፣ ሰበር ዜና አለ። ምን አይነት ዮሴፍ ቤተ መንግስት ይፈለጋል። ጠዋት ከእስረኞች ጋር በገል በላ፣ ማታ ቢፌ አነሳ። ሁሌ ይገርመኛል ይሄ ነገር። አሜን ሃሌሉያ። የማን ጊዜ ሲደርስ? በእውነት ጠዋት እኮ ከእስረኞች ጋር ተሰልፎ ጤናማ ምግብ፣ የእስር ቤት ምግብ ነው ያነሳው። ማታ ግን ምን አነሳ? ከቤተ መንግስት ነው ቢፌ ያነሳው። ማን ሲመጣ? ሃሌሉያ። ይሄንን አምላክ ነው የምናመልከው ወገኖቼ። ተወኝ የምትሉ እህቶች፣ እግዚአብሔር ትቶኛል፣ ስለ እኔ ነገር ማሰብ ረስተዋል፣ ተዘበራርቆበታል፣ እግዚአብሔር አያቅም የኔ ጉዳይ፣ ውሉ ጠፍቶበታል፣ መስተካከል አልቻለም የምትሉ ሰዎች እግዚአብሔር አይረሳም፣ እግዚአብሔር አይጥልም። ስሙ ለዘላለም የተባረከ። እሱ ስለ እናንተ ምን ያደርጋልና? ይሄ ሐሳቢ ምንድን ነው? ያውቃል ዝርዝር ነገር፣ የሚሰማህን፣ የሚሰማሽን፣ ስሜትህን፣ የሚደበላለቀውን የማይደበላለቀውን እግዚአብሔር ይረዳል። አሜን። በእውነት ይረዳኛል እግዚአብሔር፣ ይረዳሻል እግዚአብሔር። አጠገባችሁ ያለው ሰው የማይረዳውን ነገር ይረዳል እግዚአብሔር። እኔ በጣም ደስ ብሎኛል ዛሬ ማለዳ ይህንን ቃል እግዚአብሔር ያስብልኛል ቁጭ ብሎ። በነገራችን ላይ እግዚአብሔር ደግሞ ሲያስብ በበጀት እጥረት፣ በሰው ኃይል እጥረት፣ በእውቀት እጥረት፣ በሰራተኛ እጥረት አይቆምም።
ተራራ ቢሆን ዘሎ ይመጣል። የውዴ ቃል ምኖችን ሲዘልመን የትኛውም በአምላኬ ቅጥሩን እዘላለሁ። ታጠረብህ እኮ፣ ተዘጋብህ፣ ቅጥር ተሰርቶብሃል። እናስ ምን ይሁን? በአምላኬ ምኑን እዘላለሁ? ቅጥሩን እዘላለሁ። የሚያዘልል የእግዚአብሔር አቅም ያግኛችሁ። ሃሌሉያ! ያዘልላል ወገኖቼ እግዚአብሔር በእውነት። ስንት ወጥመድ፣ ከአዳኝ ወጥመድ ይላል አይደል? አዳኝ ማለት እኮ የሚታደነው እንስሳ አያውቅም። በነገራችን ላይ አደን ስትወጡ የሚታደነው እንስሳ አያውቅም፣ ወይ ደግሞ የሚታደነው ሰው አያውቅም። አዳኙ ግን ሰዓቱን ያውቃል። የሚታደነው ነገር ምን እንደሆነ ያውቃል፣ የሚፈልገውን ነገር። ከዛ በዛ ቦታ ላይ ምን ያደርጋል? ወጥመድ ያስቀምጣል። ታዳኙ ነፃ ሆኖ ነው የሚራመደው። ከፊቱ ምን ግን ተቀምጦለታል? ምን ተቀምጦለታል? እግዚአብሔር እኮ በእኔና በወጥመድ መካከል፣ በእኛና በወጥመዶቻችን መካከል ገብቶ አቤቱ ወጥመዱን ሰበርክ ይላል። እነሆ የአዳኝን ወጥመድ ሰበረ፣ ነፍሳችንም አመለጠች። ሃሌሉያ! ሰበረው፣ እግዚአብሔር ሰባበረው። ስለዚህ ምን ያደርጋል እግዚአብሔር? ያስባል ስለ ወጥመድ። ወጥመዶቹን ምን ያደርጋል? ስንት ወጥመድ ተሰብሮ እዚህ እንደደረስን አታውቁም እንዴ? ወጥመዱ ድገሙት እስቲ አንዴ ከፍ። አሁንም ሌላ የሚሰበር ወጥመድ አለ። ከክብር ወደ ክብር እንሄዳለን፣ እንለመልማለን። የሚያቆመን ነገር የለም። አምላካችን እግዚአብሔር ያስብልናል። ስለኛ ዝርዝር ነገር ያውቃል። ማታ የሚገጥመንን ቀን የሚገጥመንን ነገር ያውቃል። ስለምንበላው ሜኖ ሁሉን ነገር ያውቃል እግዚአብሔር። የሰማይ አባታችሁ እግዚአብሔር እንደሚያስፈልጋችሁ ምን ያደርጋልና ያውቃል። አዋቂ ነው። በግምት አይደለም። የበጀት እጥረት የለበትም። የእውቀት የሰው የለበትም። ከፈለገ እግዚአብሔር ማንን ያዛል? ቁራን። ቁራን እኮ ነው ያዘዘው። መበለቶችን ያዛል። የበጀት እጥረት ምንድን ነው ያለው? ትንሽ ዱቄት፣ ከዛ ዘይት፣ ቶሎ በይ ያዛል እግዚአብሔር። አትጨነቁ። አሜን። ብድርም ይከፍላል እግዚአብሔር እኮ። ሲከፍል አላያችሁም እንዴ? መጽሐፍ ቅዱስ ነው የሚለው እኮ። ፓስተር ብሬ ይቅርታ ይደረግልኝ፣ 5 ደቂቃ ብቻ ልጨምር። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች። የትኛው የእግዚአብሔር እጅ? እዚህ ጋር በደንብ ስሙኝ ወገኖች። በታሪክ መካከል ይህ ኃይለኛው የእግዚአብሔር እጅ ምንድን ነው የሰራው? ፓስተር አብነት፣ እግዚአብሔር ምን ሰራ በታሪክ መካከል? ይህ ኃይለኛው የእግዚአብሔር እጅ የሚባለው ነገር በጣም እጅህም ተዘርግታ ትኖራለች፣ መልካሚቷም የአምላኬ እጅ በእኔ ላይ ነበረችና ይላል ነህምያ። ነህምያ ሲመጣ ይህ መልካሙ እጅ በጣም ሰፋ አድርጋችሁ ተመልከቱ። ኃይለኛው የእግዚአብሔር እጅ ምን ሰርተዋል በታሪክ መካከል? ሃሌሉያ! ስለዚህ እጅ መናገር ሲጀምር ሞቅ ሞቅ ይለኛል ውስጤን። እንደ ስሜታዊ ሆኜ አይደለም ወገኖቼ፣ ስለተነካው ነው። የእግዚአብሔር እጅ ምን ሰራ በታሪክ መካከል ወገኖቼ? ከጸናች ከፈርዖን ባርነት ነጥቃ የእግዚአብሔር እጅ እስራኤላውያንን አወጣች። ቀይ ባህርን ከፈለች። አሜን። የማይቻለውን ነገር አስቻለ የእግዚአብሔር እጅ እንጂ ማን ከፈርዖን እጅ ነጥቆ ያወጣል? እስከ መጨረሻ ድረስ ነክሶ የማይለቅ ግንጥ፣ መራራ መርዝ ያለበት ፈርዖን፣ እግዚአብሔር እኮ መቅሰፍቶቹን እጁን አፈራረቀበት። በእግረኛ mechanized ጦር ነው ያዘዘው እግዚአብሔር በዚህ ዘመን። Mechanized ጦር ቅማል፣ ዝንብ፣ እውነት እኮ ነው። መካናይዝድ ጦር ነው። ስለ እያንዳንዱ ነገር ብታጠኑ የራሱ የሆነ መካናይዝድ ጦር አዘው ሕዝቤን ልቀቅ፣ አልለቅም፣ ኧረ ተው ልቀቅ፣ አልለቅም። ስለዚህ እግዚአብሔር የመጨረሻ እኔ ድምፃችሁ ከሰማይ ምን አደረግኩ ይላል፣ ወረደ እግዚአብሔር ኃይለኛ እጁን አፈራረቀበት፣ ሕዝቡንም ለቀቀ። ስለዚህ ይህንን ኃይለኛ እግዚአብሔር እጅ ይዩት ነው እኮ የሚለው። አልሰማችሁኝም? አሜን ነበር። ቆማችሁ ነው የምትሉት እኮ። የእግዚአብሔር እጅ ብዙ ታሪክ ሰርተዋል። ነገ በይሁዳ ከተማ በ127 ስለ አርጤክስስና ስለ አስቴርና ስለ እምቢ ያለችዋ ንግስት ማናት? አስጢን። አስጢን ስትኩራራ ከዛ አስቴር መጣች። አስቴር ከመጣች በኋላ አንድ ታሪክ ተሰራ። አይሁድ ሁሉ ነገ ይረሸናል። በእንጨት ስልክ ላይ ሁሉም ቦታ ተለጥፏል። አይሁዳዊ ብትሆኑ አስቡ፣ በዛ ዘመን በማስታወቂያ ሁሉ ገጀራ ተዘጋጅቷል፣ ሁሉ ተዘጋጅቷል። ምን ይሆናል? በሃማ ትእዛዝ ምክንያት በ127 አገር በንጉሱ የወጣ ማህተም ታትሞ ተለቋል። በስልክ እንጨት ሁሉ ማስታወቂያ በዚህ ዘመን ቢኖር በዩቱቡ፣ በፌስቡኩ፣ በምኑ ይጥለቀለቃል። ሜዲያ ሁሉ ያጥለቀልቀው ነበር። አይሁድ ሁሉ ቃሉ ነው የሚለው። አዋጅም ወጣ፣ በየቦታውም ተለጠፈ። አይሁድ ነገ ፈጽሞ ቤታቸው ይጠረጋል፣ የጉድፍ መጣያ ይሆናሉ፣ የቆሻሻ ማጠራቀሚያ ይሆናሉ። በቃ ከተማው ቀውጢ ሊሆን ነው አለ። ኃይለኛው የእግዚአብሔር እጅ ተነሳ። ሃሌሉያ! የሞትን ነገሩ ተገለበጠ ይላል። ይሄ እጅ ነገርን ይገለብጣል። ይሄ ኃይለኛው እጅ ነገርን ይገለብጣል። ይሄ ኃይለኛው፣ ስንቱን ተርኬ ልጨርስ። የአንበሳን አፍ ዘጋ ኃይለኛው እጅ። እውነት የምታመልከው የአምላክ ሊያድን ይችለዋልን? አዎ ንጉሥ ሆይ ሺህ ዓመት ንገስ። ጌታ አምላኬ ሁል ጊዜ የማመልከው በቅን ልቦና የማመልከው እግዚአብሔር የአንበሳውን አፍ ምን አደረገው? ቆለፈው ነው የሚለው። ሊውጠን ያለው ነገር በእግዚአብሔር እጅ ይቆለፋል። ውሸት አይምሰላችሁ ወገኖቼ፣ ስንት ከአንበሳ መንጋጋ እግዚአብሔር አስጥሎናል። ስለዚህ ይሄ የእግዚአብሔር እጅ ምን ሰራ? የአንበሳን በአውሬው ላይ በዱር ላይ ተገልጠዋል፣ በውሃ ላይ ተገልጠዋል። ቀይ ባህር ምን ሆነ? ሸሸ እኮ ነው የሚለው፣ ከፊታቸው ሸሸ። ሁል ጊዜ እስራኤላውያን በባህር ውስጥ ሲሻገሩ አብሬ ብኖር ብዬ አስባለሁ። ያን ስርዓት ያን ታምር ውሃው እንደ ግድግዳ ሆኖ እንዲህ እየዳሰሱት የሚያልፉ ይመስለኛል። ግብፃውያን ሲሞክሩ ግን ምን ሆኑ ይላል። የትኛው ኃይለኛው የእግዚአብሔር እጅ? ጴጥሮስ እኮ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ሌላ ምን አደረገ? የእሳትን ኃይል አጠፋ። በነ ሲድራቅ ሚሳቅ አብደናጎ በእሳት ላይ፣ በውሃ ላይ፣ በአንበሳ ጉድጓድ ላይ፣ በሁሉም ላይ እጁን ገልጠዋል ጌታ። አልሰማችሁኝም? እጁን ገልጠዋል ጌታ። በሁሉም አይነት አቅጣጫ ማለት እኮ ነው። ዝርዝር ነገር አቀረበ እግዚአብሔር በንጉሥ ላይ። በነህምያ ዘመን ደግሞ ፍርስራሽ ነበር ይላል። በቃ ዞርኩኝ ሁሉን ከኔ ጋራ ከነበረው ከእንስሳ በስተቀር፣ ፈረስ የሚቀመጥበት ፈረስ ነው። በልቤ ለማንም የአምላኬም እጅ በመልካም በእኔ ላይ ተዘርግታለችና የሰማይ አምላክ እግዚአብሔር ያከናውንንና እኛም ልጆቹ ተነስተን የእግዚአብሔርን እጅ ካየ በኋላ ነው ነህምያ ራእዩን የገለጠው። በፍጥነት ተሰራ። ራእይ ያላችሁ ሰዎች የእግዚአብሔር እጅ፣ ኃይለኛው የእግዚአብሔር እጅ ናት የምታከናውነው። ሰው ባይኖራችሁ፣ በጀት ባይኖር፣ ምንጭ ባይኖር የማን እጅ ያከናውናል? የእግዚአብሔር እጅ ያከናውናል። ልምጣ ወደ አዲስ ኪዳን። የእግዚአብሔር እጅ በታሪክ መካከል ምን አደረገ? የወህኒውን መሰረት አናወጠው። ውሸት ብሰሙን አሜን ትሉ ነበረ። ሌሊትም መዝሙር ሲዘምሩ ይላል ከግንድ ጋር ተጠርቀው፣ ይህ የእግዚአብሔር እጅ መጣ። ምኑን ነው ያናወጠው? ኃይለኛውን የእግዚአብሔርን እጅ አናወጠው። ሰዓቴ አብቅቷል መሰለኝ። እሺ ጨርሻለሁ። ኃይለኛው የእግዚአብሔር እጅ በአዲስ ኪዳን ምንድን ነው ያደረገው? የወህኒውን መሰረት አናወጠ። ጴጥሮስን ከተዘጋ እስር ቤት አወጣ። በሁለት እንጀራ በአምስት ዳቦ ያን ሕዝብ መገበ። የማን እጅ?
ኢየሱስም ተቀበለ፣ ባረከ፣ ሰጠ። 15,000፣ እንዲሁም አንዳንዶቹ 25,000 ነው የበላው። ምክንያቱም የተቆጠሩት ምኖች ብቻ ናቸው? በአይሁድ ሕግ ወንዶች ብቻ ናቸው። ሴቶችና ሕፃናት ቢቆጠሩ በአንዳንድ ቤት ውስጥ አምስት ሰው ቢኖር ብዙ ነው። ስለ calculation ኑ አልሄድም። ግን የእግዚአብሔር እጅ በምግብ ላይ፣ የእግዚአብሔር እጅ በዱር እንስሳት ላይ፣ የእግዚአብሔር እጅ በእሳት ላይ፣ የእግዚአብሔር እጅ በውሃ ላይ፣ የእግዚአብሔር እጅ ፈጽሞ በተዘጋው በር ላይ። በሩ አውቆ ምን ሆነላቸው ነው የሚለው። አውቆ ነው የሚከፈትልህ። አሜን። አውቆ የሚከፈትላችሁ ነገር አለ። አሁን ያልተጠባበቃችሁት በረከት፣ ያላወቃችሁት፣ ያልጠበቃችሁት ነገር እግዚአብሔር አውቆ ይከፍትላችኋል። በሩ ራሱ አውቆ ይከፈትላችኋል። ሁኔታዎች አውቆ ይከፈታሉ፣ ገለል ይላሉ፣ መሰረታቸው ይናወጣል። ሃሌሉያ። የመጨረሻው ምንድን ነው? በጊዜው ነው የሚለው። እግዚአብሔር ነገሮችን እነዚህን ሁሉ አጠራቅሞ ያስባል። ኃይለኛ እጅ አለው። በማን ጊዜ? በራሱ ጊዜ። አንድ ነገር ብቻ ተናግሬ ልጨርስ። ምንድን ነው የሚለው? እግዚአብሔር ቅርጽ አልባ ነገር ይሰራል። ቴዎሎጂ ነው የጠየኩት። ቅርጽ የሌለው ነገር፣ የማያምር ነገር እግዚአብሔር ይሰራል? ይሰራል። አምላካችሁን አታውቁትም ማለት ነው። ሁሉም እንዴት ነው የሚሰራው? ምድርም ምን አልነበራትም ይላል። ዘፍጥረት ምዕራፍ 1 እግዚአብሔር ሰማይና ምድርን ሰራ፣ ምንም አልነበራትም። ቅርጽ አልባ ነበር ማለት ነው። እግዚአብሔር ቅርጽ ሊሰጠው ምንድን ነው የወሰደው? ስሙኝ በደንብ ይሄንን። አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ቅርጽ ሰጠው። ይህንን አምላክ ነው የምናመልከው። ነገሩን ሁሉ በጊዜው ውብ አድርጎ ሰርቶ ያስረክባል። ለምንድን ነው እግዚአብሔር ዝም ያለው? እየሰራው ነው። በማን ጊዜ? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን። አሁን ትልቁ ችግር ጊዜ አለማወቅ ነው። በቃ እግዚአብሔር ትቶኛል ብለን ነጠላ ሰብስበን ወይ ደግሞ እግዚአብሔር ረስቶኛል ብለን ኮታችንን ይዘን ነው ከእግዚአብሔር ፊት የምንሮጠው። አንዱ ትልቁ ነገር የእግዚአብሔር ሕዝብ በዚህ ዘመን ችግሩ የእግዚአብሔር ጊዜና የእኛ ጊዜ አይጣ። ለዚህ ነው ስለ ጊዜ ጸልዩ ይላል። ዘመኑን ምን አይነት ጊዜ ነው? ጌታ ኢየሱስ ክርስቶስ በምድር ላይ ሲመጣ አልቅሷል። አንዱ በእነ አልዓዛር ቤት ነው። ሁለተኛው ይሁዳ የራሔልን ልጆች ልሰበስብ መጣ። ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ መጣው፣ አንቺ ግን ምን አላወቅሽም፣ የመጎብኛሽን ወራት አላወቅሽምና ብሎ ለኢየሩሳሌም ምን ብሎ አለቀሰ ይላል። ብዙ በረከቶቻችንን የሚተላለፈው የእግዚአብሔርን time ወይ ደግሞ የእግዚአብሔርን ጊዜ አካሄዱን፣ rhythm ኡን ማወቅ አለብን። አሜን። Rhythm ኡን ለማወቅ መጸለይ ነው። ስለዚህ ወገኖቼ በአጠቃላይ መጨነቅ የለብንም። ለምን? እግዚአብሔር ያስብልናል፣ አዋቂ ነው። ሁለተኛ ለምን አንጨነቅም? ኃይለኛው የእግዚአብሔር እጅ። ሰዓት ሄደብኝ እንጂ እዚህ ጋር በደንብ መናገር ይችል ነበር። ኃይለኛው የእግዚአብሔር እጅ ያወጣል፣ ከየትም ነጥቆ ያወጣችኋል። ከየትኛውም አይነት ጨለማ አምነዋለሁ። ይህንን እጅ የትኛውንም አይነት ጨለማ በዚህ እጅ ሰንጥቃችሁ ምንም አይዘንም ወገን፣ እውነቴን ነው የምላችሁ። በእሳት ውስጥ ባለፍክ ጊዜ በየትኛውም አይነት dimension የእግዚአብሔር እጅ ከኛ ጋር እያለ ምንም አያቆመንም። የነ ጦቢያና የነ ሰንባላጥ ዛቻ፣ ፉከራ፣ የኑሮ አለመሳካት አንቆምም፣ እንደርሳለን። ሶስተኛው የመጨረሻው በጊዜው ውብ አድርጎ ይሰራል።